ስሜ መቅደስ ደጋጋ ይባላለሁ። የመጣሁት ከማሻ ከተማ ነው። እግዚአብሔር ስም የተባረከ ይሁን። አሁን ለ7 ዓመት ሙሉ ደም እያፈሰስኩ ነበር። በቃ ባዶ ደም ብቻ ነው እያፈሰስኩ አለሁት። በቃ እንዲህ ያለው መጨረሻ ላይ የትም ሄዳለሁ ሄጄ በቃ ሕክምና ሄዳለሁ፣ ዶክተር ይመረምረኛል፣ ያገኘሁት ውጤት የለኝም። ምንም ተቸግሬ መጨረሻ ላይ ተስፋ ቆርጬ ያለው ተኝቼ ያለው እንዴት አልጋ ላይ ሁኜ ቲቪ እየከታተልኩ ነበረ። ነቢይ መስፍን ውሃ ይዛችሁ እኔም በተለያየ ቦታ እግዚአብሔር ርቀቱን አይገድብም። በተለያዩ ቦታ ያላችሁት ተቸግራችሁ ተኝታችሁ ያላችሁት በውሃ ይዛችሁ ውሃ በአንድ እጅ ይዛችሁ እስክሪኑን በአንድ እጅ ይዛችሁ ጸልዩ፣ ጸልላችኋለሁ፣ አሜን ብላችሁ ተቀበለዋለሁ። መስፍን ነቢይ መስፍን በውሃ አንድ እጅ ይዤ በእስክሪኑ ደግሞ አንድ እጅ ይዤ አሜን ብዬ በዛኔ ጉልበቴ በጣም ተደክሞ ነበር። እጄ እግሬ ትቶኝ ነበር። በቃ በዛኔ ጉልበት መጣኝ አጋጣሚ።
አጋጣሚ መጣ። ምንኛ ነው ቋንቋ የምትችይው?
አዎ።
ምንኛ ነው የምትችይው? ሌላ ቋንቋ?
በሸክኛ ነው።
ሸክኛ የምችል የለም። በይ አማርኛው ነው። አማርኛው ይሻላል።
ቆምኩና እስክሪኑን እየነካው ውሃ በአንድ እጅ ያዝኩ። በቃ አሜን ብዬ ተቀብዬ ጠጣው። ከዛ በኋላ በቃ የደከመው እግሬን ዘለልኩ በቃ።
አለ ባካችሁ ለጌታ ክብር አምጡ። እሺ፣ ከዛስ በቲቪ
በሩጫ በቃ ስንት ቤት ስሄድ እኔም ቆመ በቃ።
Jesus! ባካችሁ እጃችሁ ከፍ አድርጉና ኢየሱስ በሉ። ድገሙ፣ ኢየሱስ በሉ። ኢየሱስ በሉ አለ።
2015 ጀምሮ ነው ቆመ። እንግዲህ አላየውም ከዛ ወደዚህ።
ከዛ በኋላ አላየሽም። ወዲያውኑ ሄደሽ check ስታደርግ የለም።
አዎ የለም።
ምን አደረግሽ? ዋው
ምንም ጸጉር እንትን እግሬም ታስሮ ነበረ ተፈታ፣ እጅም ተፈታ፣ ዘለኩ በቃ።
ኧረ ኢየሱስ! ዛሬ እግዚአብሔር እንዲህ አለ፣ የችግራችሁ መሰረትና መሀል ዛሬ ምሽት አደርቃለሁ አለ። ካመናችሁ ብቻ ጨዋችሁ አሜን። ድገሙና እስኪ አሜን። ተቀመጡልኝ።
እግዚአብሔር ይመስገን ሰው ሆኛለሁ ማለት ይቻላል። በጣም ተጎሳቁዬ ነበር። በቃ ባለቤቴ ሁሌ ይጨናነቃል፣ የትም ይወስዳል። በቃ ምንም አልተቻለኝም። ልጆች ተጨነቁ። ከዛ ወዲህ በቃ እግዚአብሔርን አመሰግናለሁ። Church ተከታትዬ በቃ በጌታ እስከዚህ ደረስኩ። እግዚአብሔርን አመስግኑ።
ኢየሱስ ይባረክ። ምናልባት ሌላ ሰው አለ እንደዚህ የተደረገለት ሰው ያልወጣ ምስክርነት ያልወጣ ሰው አለ? እሺ፣ ለሌላ ቀን ይቀመጥላችሁ። አሁን አንቺ ከአልጋ ተነስቼ ሮጥኩ ነው የምትይኝ?
አዎ ሮጥኩ አለ።
ቤት መጥቻለሁ።
ባለቤትም አለ ልጆችም እዚህ አሉ።
ቤት መጥቼ ጸልዬልሻለሁ።
አይ ቤቱ እዚህ አንተ አዋሳ ነኝ፣ እኔ የማሻ ነኝ። ማሻ ምድር ነው ያለው።
እስኪ የት አለ ባለቤትሽ? አለ እዚህ ውስጥ?
አዎ አለ፣ ልጄም አለች።
እንዴት ቁጭ አለ እሱ ባለቤትሽ ጥሎሽ የት አለ? እውነት ነው ይሄ ነገር? እስኪ ስምህን ንገረን።
አዎ እውነት ነው። ክብር ለእግዚአብሔር ይሁን። እኛ የመጣነው ከደቡብ ክልል ከሸካ ዞን ማሻ ከተማ ነው። ያልወሰድኩበት ሐኪም ቤት የለም፣ ያላየ ዶክተር የለም፣ ያልመረመረው የለም። ነገር ግን እግዚአብሔር በአንድ ቀን በአንድ ጀንበር መርምሮታል።
ለጌታ እስኪ ክብር ስጡ፣ ክብር ስጡ። ለስንት ዓመት ነው ደም የሚፈሳት የነበረው?
አዎ እኛ ጌታ የተቀበልነው 1994 ነው። ከዛ ወዲህ አራት ልጅ ወልደናል። 2002 ላይ ጀምሮ እስካሁን በመንከራተት ላይ ነው ያለነው። በምድረ በዳ ያለነው ማለት ይችላለሁ። የመጣነው 800 ኪሎ ሜትር ነው።
እንዴት ተፈወሰች? እኔ ቤት መጥቼ ነው ያገለገልኳት?
አይደለም፣ በፍጹም። ከዚህ ደግሜ በቃ ምንም ተስፋ የለንም። ምንም ተስፋ ቆርጫለሁ። አቅምም ደክመዋል። ቤት ሽጫለሁ፣ ገንዘብም ጨርሻለሁ እና ከዚህ በኋላ ጌታ ጠብቆ ማየት ነው። እንግዲህ ወደ የምንሄድበት ስፍራም ስለሆነ እንግዲህ ያው ከሄድሽ ምን አደርጋለሁ፣ ጌታ የራሱን ያድርግ ብሎ ተስፋ ቆርጠን እኔ አጋጣሚ ፊት ለፊት ህንፃ ንግድ ነበረኝና እዛ ሱቅ እያለ ከኔ ኋላ ቲቪ፣ መኖሪያ ቤታችን ከሱቃችን ጀርባ ነውና ቲቪ ከዛ ስትከታተል ነበር። እኔና ቤተሰብ ልጆቼ ብቻ ናቸው። ቲቪውን አጋጣሚ አየች።
የትኛው ቲቪ? ቤቴል ቲቪ።
ቤተል ቲቪ። አዎ።
እሺ።
ቤተል ቲቪ አየች። ውሃውን ጠጣች። ከዛ በኋላ ዘለለች። ምን ሆነች ብዬ ደንግጬ ስመጣ ለካ እሷ እየዘለለች ነው። ምን እንደሆነ።
My goodness። እሺ።
እኔ ህይወቷን ብቻ እያዳመጥኩ ያለሁት የሚሰራበት ስራዬን ሳይሆን ህይወቷን ብቻ ነው፣ መሞቷን መዳኗን ብቻ ነው የሚያየው። ለካ ስዘል ስጮህ ሞተች ብዬ ደንግጬ ስመጣ ለካ እሷ እየዘለለች ነው።
ባካችሁ ጩኹና አሜን በሉ። ተኝታ ነበር፣ መራመድ አትችልም ነበር፣
ምንም አንድ ነገር ምንም አንድ ነገር ምንም ፈጽሞ።
መንቀሳቀስ አትችልም ነበር። ምን ሆንሽ ብለህ ጠየቃት አንተ?
እኔ ውሃው ቲቪውን ተጸለየልኝ።
ምን ሆንሽ?
ቲቪውን በግራ በቀኝ እጄ ነካ፣ ውሃውን በቀኝ እጄ ያዝ በግራ እጄ ያዝኩኝ፣ ውሃውን ጠጣው። ከዛ በኋላ ዘለልኩ። የት እንደሆነ እንዳለው አላወኩትም ማለት ነው።
ባካችሁ ለጌታ ለኢየሱስ ክብር አምጡ። እጃችሁን እስኪ ከፍ አድርጉና የኔ እግዚአብሔር በሉ እስኪ። በሰማይና በምድር ድንቅና ተአምራትን ያደርጋል፣ ያድናል በሉ እስኪ አለ፣ ይታደግማል በሉ እስኪ። Wow! ከዛ ሮጠሽ ሽንት ቤት ሄድሽ። ከዛ ይህንን እሱ አያውቅም መቼስ። ሮጠሽ አንቺ ወደ ሽንት ቤት ሄድሽ።
አዎ፣ ብቻዬን ነኝ። በዛኛ አለ በዛን ሰዓት ብቻዬን ነኝ። ከወጡ በኋላ ብቻዬን አልጋ ላይ ተኝቼ እያለሁ አዎ ሄድኩ።
ሮጠሽ ወደ ሽንት ቤት ሄድሽ። እሺ።
ሂጄ አጣው በቃ ደሜን። አዎ ተከታትዬ ተከታትዬ 5 ወር ሙሉ ተከታትዬ አጥቼ ነው መጣሁት። ተከታትዬ አጥቼ ነው መጣሁት።
ለስንት ወር? ለስንት ወር?
ለ5 ወር ሙሉ ነው የተከታተልኩት። ከዛ ወዲህ ማለት አዎ።
ደምሽን check አደረግሽ? የለም ምንም።
አዎ የለም፣ ምንም የለም።
ባካችሁ ለዚህ ጌታ እጃችሁን እንደዚህ አታውጡ፣ አጨብጭቡ በደንብ፣ ክብር አምጡ በደንብ። ኢየሱስ ጌታ ነው። ዛሬ ማታ አንድ ትንቢት እተነብይባችኋለሁ። ቀጣይ 2010 ለሚገባው ከአንድ ሳምንት በኋላ ለምትቀበሉት ዘመን ላይ አንድ ነገር ይሆናል። የሰው እጅ የሌለበት ስራ የሰማይ አምላክ እግዚአብሔር በአንቺ ቤት ይሰራል። ውሰዱ እስኪ በዚህ በጌታ ኢየሱስም መርገማችሁ ደርቋል። በሽታችሁ ደርቋል። ችግራችሁ ደርቋል። መርገማችሁ ደርቋል። ያመነ ሰው እስኪ ደረቀ በሉ። ተቀመጡ። ካማያ የ7 ዓመት ደም መፍሰስ፣ 7 ዓመት means ማለት ስንት ነው? ስንት ማለት ነው? 7 ዓመት 7 ሰዓት አይደለም፣ 7 ሳምንት አይደለም። አስቡ። እግዚአብሔር በዚህ ቲቪ ማለት ነው። እኔ በእውነቴ ነው የምላችሁ፣ በተለያየ ሀገር ላይ ስሄድ ይህም በቃ ከአይምሮ በላይ የሆነ ነገር እግዚአብሔር እያደረገ አይቻልም። የኔ ብቃት የኔ ጸሎት አይደለም ይህን እያደረገ ያለው፣ የናዝሬቱ ኢየሱስ ነው። ለዚህ ጌታ ክብር አስገቡ። ለሱ ስጡ። ሃሌሉያ። ባርኳችሁ፣ እግዚአብሔር ይባርካችሁ በላችሁ። ዘመናችሁ ይባረክ በላችሁ። አሜን። ተባረኩ። ወደ ሸካ